የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ለአድማጮቻችን የቀረቡ የሶስተኛ ዙር ጥያቄዎች። ጤና ይስጥልን የተከበራችሁ አድማጮቻችን፣ ከዚህ ቀደም እንዳደረግነው ሁሉ ዛሬም የሶስተኛውን ዙር ጥያቄ ይዘን ቀርበናል። ምላሻችሁን ስትልኩልን ስማችሁንና አድራሻችሁን በፖስታው ላይ በግልጽ እንድታሰፍሩ አስቀድመን እንጠይቃለን። አሁን ወደ ጥያቄው እናልፋለን። ዛሬ በአገራችን ከሚታዩ ማህበራዊና ጤና ነክ ችግሮች መካከል የስነ ህዝብ፣ የስነ ተዋልዶ፣ የቤተሰብ ምጣኔና HIV ኤድስ በግንባር ቀደምትነት ይጠቀሳሉ። እነዚህን ችግሮች ለህብረተሰቡ ከማሳወቅና የአመለካከት ለውጥ አምጥቶ ችግሮቹን ለመፍታት ህብረተሰቡን ተሳታፊ ከማድረግ አኳያ በመገናኛ ብዙሃን የሚቀርቡ ፕሮግራሞች በተለይም ድራማዎች ትልቅ ድርሻ እንዳላቸው ይታወቃል። ስለሆነም ነው Population Media Center በዚህ ረገድ ይህንን ተከታታይ የሬዲዮ ድራማ እያቀረበላችሁ የሚገኘው። ለመሆኑ ቀደም ሲል በተጠቀሱት ርዕሰ ጉዳዮች ዙሪያ እስካሁን በድራማው የተላለፉ ትምህርታዊ መልእክቶች በግል የነበራችሁን አመለካከት ለመለወጥ ያበረከቱት በጎ አስተዋጽኦ ነበረ ወይ? በግል ሕይወታችሁስ ላይ ያመጡት ለውጥ ምንድን ነው? ይህን የአመለካከት ለውጥ እንድታመጡስ በዋነኛነት የትኞቹ ገጸ ባህሪያት አዎንታዊ ሚና ተጫውተዋል? መልሳችሁን በተብራራና ግልጽ ባለ ሁኔታ ላኩልን። እንግዲህ ከላይ እንደገለጽነው ለእነዚህ ጥያቄዎች መልስ ስትልኩ በፖስታው ላይ አድራሻችሁን በግልጽ አስቀምጡ። አድራሻችን Population Media Center የቀን ቅኝት ድራማ ዝግጅት ክፍል የመልእክት ሳጥን ቁጥር 672 አዲስ አበባ ነው። የለፋ ገበሬ የማታ ማታ የላቡን ውጤት በደስታ እንደሚሰበስብ የለፋ ተማሪ የልፋቱን ውጤት የሚሰበስብበት ጊዜ የደረሰ ይመስላል። እነ ፍቅርተ፣ እነ ዮናስና እነ ላምሮት ምን ዘርተው ምን ያጭዱ ይሆን? እስቲ ክፍል 197ን በጥሞና እንከታተል።
ማማ ወዴት እየሄድሽ ነው?
እዚሁ ነበርኩ። ምንድን ነው ዮናስ?
ጠፋሽብኝ እኮ ስጨነቅ ነው የመጣሽው።
ምንድን ነው? ሰራተኛ ዮናስ ደህና አይመስለኝም ብላኝ እኮ ነው ስሮጥ የመጣሁት።
ደህና እውነቷን ነው፣ ደህና አይደለሁም።
ምን ሆንክብኝ ልጄ? እንዴ እኔም እኮ አለመረጋጋትን ሳየው ጠርጥሬያለሁ። ምንድን ነው የሆንከው? ቆይ ገዝሙ መጥፎ ነገር ተናገሩ?
በምን ምን ሰረቀ በሚለው
ማን እንዳደረገው ልባቸው ቢያውቅም አንተ ላይ ማላከካቸው አይቀርም።
እኔ በሱ አይደለም እንደዚህ ሆንኩትማ።
አይ
አለፍኩ።
ምኑ
እንዴ? ምን ምን አለ ትምህርቴ ነው።
ኧረ ነው እውነትህን ነው ልጄ?
እውነቴን ነው።
ናሳመኝ ልጄ፣ ናሳመኝ ናሳመኝ። እውነትህን ነው ልጄ?
እንዴ ከዛም ሺህ በኋላ ነው እንዴ የምትጠይቅኝ? እውነቴን ነው።
ተመስገን ተመስገን። ውይ እንደ ባለጌ ስትቆጠር አቤት የኔ መድኃኒዓለም፣ አቤት አበረታህ። አቤት
አዎ እማማ፣ እና አታልቅሻ፣ በቃ አታልቅሽ፣ በቃ
እልኩ ነው እኮ ያስለቀሰኝ።
እንዴ በቃ ተይው።
እንደ ባለጌ እኔንም እየቆጠሩ አስቸገሩን አባት።
በቃ በቃ እንዴ
ወይኔ የሁኔታው መለወጥ እኮ አስደስቶኝ እኮ ነው።
ተይው፣ የአባባል ነገርማ ተይው። እሱ ቆይ
ምን ነው ምኑን እተዋለሁ?
እንዲያበሸቁኝ እያበሻቀጡኝ የአባትህ ሁኔታ ሊረሳኝ።
እሱ ነው። ተይው ቆይ።
ተመስገን ተመስገን፣ ጸሎቴን ሰማኸኝ አምላኬ። ወይ ወይ ወይ፣ ቆይ ቆይ፣ ወዴት ነው ግን ያለፍከው አሁን?
እንዴት?
እንዴ ተኮሌጅ የሚያስገባህ ነው?
እንዴ ኮሌጅማ ገና ነው።
እንዴት ነው ገና ማለት?
እንዴ የትምህርት ስርዓቱ እኮ ተለውጧል። አሁን ያለፍኩት ወደ ኮሌጅ ለመግባት ትልቁን መንገድ የሚጠርገውን ነጥብ ነው።
እሺ።
ከዛ በቃ 2 ዓመት የቀለም ትምህርት ማርና ሌላ ፈተና አለ። እሱን ሳልፍ ነው ኮሌጅ የምቀጥለው።
ገና ነዋ ፈተናው።
አዎ። እንዴ ምነው አንቺ ደስታሽ ቀነሰማኝ?
ኧረ አልቀነሰም።
እንዴ
ብቻ በእኛ ጊዜ ወይ ተኮሌጅ ሲገቡ ወይ ተኮሌጅ ሲበጥሱ ነበር። እንዴት ነው?
አለፍኩ ካልኩሽ የቀለም ትምህርት ለመማር የሚረዳኝን ውጤት በማግኘቴ እኮ ነው።
ፈተናው አላለቀማ ልጄ።
አላለቀም። ግን እማማ አይዞሽ፣ የበረታው ልጅሽ ከዚህ የበለጠ በርትቼ አሪፍ አሪፍ ሰርቼ ደስ አሰኝሻለሁ።
እሱንማ ቅንጣት አልጠራጠርም። ወይ ወይ ሞት ይርሳኝ ልጄ።
ምን ነው?
ወይ ላምሮትስ እሷስ እንዴት ሆነች?
እኔ እንጃ አላገኘኋትም።
ጥላት መጣ የእሷን ነገር ሳታውቅ?
እማማ ትምህርት ቤት የሆነ ግርግር በግርግር ሆኗል። ላያት አልቻልኩም እኔ።
አንተ ስትመጣ ታዲያ እሷ የት ቀረች?
እንጃ መምጣቷ ይቀራል ብለሽ ነው? እንጠብቃት።
አይ ለአንተ ሳይሆን እኔ ስለ እሷ ነው የሰጋሁት።
እንዴ ምንም ያሰጋ ነገር አለ?
የዘንድሮ ሁኔታዋ ጤና አለበት ትላለህ? እንጃ ብቻ እስካሁን መምጣት ነበረባት።
ብቻ መምጣቷም ያመጣችውንም ውጤት መስማታችንም አይቀርም።
ምንድን ነው ፊት ቅጭም ቅጭም የሚለው?
ኧረ አላለም። ምንድን ነው ቅጭም ቅጭም የሚለው?
የሰማኸው ነገር አለ።
ምን አስቸኮለሽ አንቺ ማማ? ትሰሚዋለሽ በቃ።
አዎ የሰማኸው ነገር አለ።
እንዴ ማማ እኔ
አይ
ምንድን ነው አንቺ?
ገዝሙ መጡ።
ምንድን ነው ተለቅሶ ቤት ድረስ ሰራተኛ አስልኮ ያስጠራሽ ጉዳይ?
ዮናስ ነው።
ይሄ ብልግናማ የእሱ ስራ መሆኑን መቼ አጣዋለሁ?
እንዴ የጠራችኝ ሰራተኛዋ ነች
እኮ። ያጎናፍርም ያንቺም ጭቅጭቅ ቢታክተኝ ሌብነቱን ችዬው ተቀምጫለሁ። ይሄ አልበቃ ብሎ ደግሞ ሰራተኛዋን እዚያ ድረስ ይልካት ጀመር።
ኧረ እሷ አላካትም።
እና ምንድን ነው የተጣራሽበት ጉዳይ እያልኩ እኮ ነው።
ዮናስ አልፏል።
ምንድን ነው ያለፈው?
እንዴ በትምህርቱ ነዋ፣ ሌላ በምን
ነው? ላምሮትስ
ገና አልመጣችም እሷ።
መታለች እንጂ ሰራተኛዋ ነግራኝም የለ።
እኔ አላየኋትም።
ልጅሽን አግኝተሽ ነዋ። መኝታዋም ነው ያለችው ብላኝም የለ።
እኔ አላወቅኩም። መታለች ዮናስ?
አዎ ማማ።
እንዴ ለምን ደበከኝ?
አልደበኩሽም። እኔ
እንዴ እኮ ልጄስ እንዴ እንዴት ሆነች አንተ?
እኔም አላወቅኩም አልኩሽ አይደል እንዴ ቅድም። ምንድን ነው እንዴ?
አላወቅኩም።
ላምሮት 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 ላምሮት፣ አንቺ
ተኝታ ይሆን?
እኮ ዞር በይ አንቺ።
እንዴት ነው ዞር እምለው?
ተልጅሽ ወደ ገጠምሽው ደስታ ነዋ።
እንዴት እንዴት ነው የሚናገሩ?
እንደዚህ እንደዚህ። መቼ በር ከርችማ የተኛችው ልጅ የታወሰችሽ?
ገብታ ስትተኛ አላየኋትም አልኩኝም አይደል?
ማወቅ ባትፈልጊ ነዋ።
እንዴት?
አዎ ሰራተኛሽ መጥታ ልጅሽ ዮናስ እንደፈለገች ስትነግርሽ ስለ ላምሮትም ማወቅ ብትፈልጊ ታውቂ ነበር።
ዮናስ አላስጠራኝም ብያለሁ። እንዴት እንዴት ነው እርሶ ግን የሚናገሩት?
የዚያ የመልቲ አለፍኩ የሚል ዜና ጆሮሽን ዘግቶት ነው እሷን ማየት ያልፈለግሽ። ሄይ ላምሮቴ፣ ላምሮት፣ ግድ የለም ክፈች ልጄ።
ሆሆይ
በእኔ ነው ማሽሟጠጡ?
አላሽሟጠጥኩም።
አሽሟጠጥሽ እንጂ የልብሽ ደረሰ፣ ልጅሽ አለፈልሽ።
እንዴ አንቱ ሰውዬ እንዲህ አይናገሩ።
ብናገርስ?
እኔን በላምሮት እናትነት ሲያጣጥሉ እርሶ በዮናስ አባትነት ያፍሩበታል።
እኔ?
አዎ እርሶ። ምን ነው እንቅልፉን አጥቶ ለፍቶ ያመጣው ውጤት እኮ ነው እንዴ። እንኳን ደስ ያለ ማለት ማንን ገደለ?
ተይ ብያለሁ።
ጉዶ ሲነሳማ ተይኝ ይላሉ። ይሄ ልጅ አጥፍቶ ጠምደውት፣ ጠባውም ሲሻሻል ጠምደውት። ቆይ እስከ መቼ ግን?
ለዚህ በቀል ነበራ።
ምኑ?
መኝታ ቆልፋ የተኛች ልጅሽን ምን ሆነሽ ነው ብለሽ መጠየቁን ችላ ያስባለሽ?
መምጣቷን አላወቅኩም ብያለሁ።
ላምሮቴ፣ ላምሮቴ፣ ላምሮት!
አባባ፣ ራሴን አሞኝ ጋደም ብያለሁ።
እኮ ክፈች።
ስሻለኝ እኔው እመጣለሁ። ሂድ አባባ።
መጀመሪያ በሩን ክፈችው።
ማማ፣ የምትሰሚው ምንም ነገር የለም።
ላምሮቴ፣ የሆነውን ይሁን ክፈችው።
አባባ።
ላምሮቴ፣ ምንድን ነው እንዴ? ምን ለቅሶ ነው?
በቃ እኔ
ላምሮት፣ ላምሮት፣ ላምሮት እኮ ነው የምለው እንዴ።
ለምን አንቺ አትነግሪውም ነበር?
ምኑን እናቴ?
ልጅሽ የነገረሽና ጉዳዩን ታውቂ አልነበር?
ኧረ የነገረኝም ነገር የለም። ምንድን ነው?
ቦሎ በይ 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 ውጭ፣ በይ ውጭ።
እንዴ የት ነው የምወጣው?
እኮ ሂጂ፣ እኔ አነጋግራታለሁ።
እንዴ ተኔም ነው ጠቡ። ደህና ሄዳለሁ።
ምንድን ነው የሆንሽው ልጄ? ሳትደብቅኝ እስቲ ንገሪኝ ላምሮቴ።
አባባ፣ በቃ አላለፍኩም።
ምን?
አዎ።
አይደረግም፣ አይሆንም ላምሮት። እንዴት ብሎ?
ልነግርህ ስለፈራው ነው በር ቀርቅሬ የተኛሁት።
አንቺ ጎበዟ ልጄ፣ በፍጹም እንዴ ሊሆን ይችላል እንዴ? አንበሳ
የምትመካብኝ ልጅ ወደቅኩ አባባ።
እንዴ እንዲያ እያጠናሽ እንዲያ ሌሊቱን እያነጋሽ አይሆንም የኔ ልጅ።
በቃ አዋረድኩ። እግዜር አላለም።
ቆይ ላምሮቴ፣ እንዳው ሙሉ በሙሉ ነው የወደቅሽው?
አዎ።
ይሄ ተአምር ነው። አንበሳዋ ልጄ መውደቅ። የሆነ ተንኮል የሆነ ሻጥር ከሌለ በስተቀር የምተማመንብሽ ልጄ አትወድቅም።
ልነግርህ ያልፈለግኩት እሱን ነው።
ምኑን?
አሻጥር ብለህ ያልከው። አዎ ነበረ።
እኮ ምን ንገሪኝ እንጂ እንዴት ነው?
አባባ፣ ቀድመህ ቃል ካልገባህልኝ አልነግርህም።
ቆይ ምንድን ነው?
በቃ በር አዘግቶ የሚያስለቅሰኝ ያልከው ነገር ተፈጽሞብኝ ነው።
እኮ ንገሪኝ ላምሮቴ።
ከማንም ላትጣላ ለማንም ላትነግር ቃል ከገባህልኝ እነግርሃለሁ።
እሺ ገብቼልሻለሁ። ምንድን ነው ጉዳዩ?
አባባ፣ እንደምታውቀው በደንብ አጥንቼ ተዘጋጅቼ ነበር ለፈተና የቀረብኩት።
መቼ አጥቼው ነው ታዲያ?
ግን
ወይኔ ልጄ ምንድን ነው?
ፈተና የሚያርመው መምህር ሌላ ነገር ጠይቆኝ እምቢ ስለው በቃ ጣለኝ።
ምን?
አሁን አባባ፣ እኔ እኮ በቃ ዝም ልል ነበር፣ ግን ተስፋ ያደረክብኝ የእናቴ ምትክ የምትለኝ ልጅ እንዲህ ሳሳፍር ሞራሌ ተነክቶ ነው የምነግርህ።
እንኳን ነገርሽኝ። ተነሽ ተነሽ፣ ፊትሽን ታጠቢ፣ ልብስሽንም ለውጪ።
ምንድን ነው አባባ?
እንሄዳለን። እንዴ
ወዴት?
ወደ ተማሪ ቤት። አዎ የምትይውን መምህር ታሳየኝና ዋጋውን እሰጠዋለሁ።
አባባ ይሄማ አይሆንም።
ለምንድን ነው የማይሆነው?
እንዴ ቃል ያስገባው ይሄንን አይደል እንዴ?
ልጄን በዚህ የሚደፍር እኔንም ደፈረ ማለት አይደለም። ቢቻል ለትምህርት ቤቱ ባይቻል በግሌ ዋጋውን እሰጠዋለሁ። ቃል የለም እዚህ።
አይደለም አባባ፣ እንደሱማ አይሆንም።
ለምንድን ነው የማይሆነው? እንዴ
ሰውየውን ብታስቀጣው የኔን ውጤት እኮ አያስተካክልም።
ብቻ ተነሽ፣ የምናገረውን እዚያ ሄጄ እንነጋገራለን።
እንዴ አባባ እንደሱማ አይሆንም። ቆይ
ይሆናል። ያንን ሁሉ ብር አውጥቼ ሳስተምርሽ የነበረው ለውጤት እኮ ነው።
አዎ ግን
ያለ ጥፋትሽ ጨዋ ልጄን ታልተኛሁሽ ብሎ የሚጥል መምህርት አለ? እኔ ገዝሙ አይደለሁም የምሰራለት ታልሰራሁለት።
እንዴ አባባ ይቅር። ቆይ የምፈጥረው ነገር የለም።
እንዴት?
የበለጠ እኔን የሚያዋርደኝ ነገር ነው። ቶ እሺ በለኝና ቶ እባክህ።
አልተውም። ትምህርት ቤቱ ሳይቀር እከሳለሁ።
አባባ እባክህ እሺ በለኝ። እኔ ሌላ ትምህርት ቤት ገብቼ የምትኮራበት ውጤት ለማምጣት ቃል ገባልሃለሁ። ያልከውን ነገር ላለማድረግ ደግሞ እባክህ እባክህ አንተ ቃል ግባልኝ አባባ።
እሺ፣ እንዴት ሆንሽ?
እባክሽን ፍቅር፣ ዮናስ ትምህርት ቤት ውስጥ የለም።
ምን በደንብ አየሽው?
አዎ አይቼዋለሁ። እኔ በቃ ደውዬ አገኘዋለሁ። ነይ እንሂድ። እንዴት ሆንሽ አንቺ?
አልገባውም ቲቲዬ።
ምን ነው?
ፈራው። ብዙ ተማሪዎች ውጤታቸውን አይተው ሲወጡ ያየሁት ፊት አስፈርቶኝ አንቺን እየጠበቅኩሽ ነው።
ምንም የሚያስፈራ ነገር የለም። ነይ እንግባ።
በእናትሽ ቲቲ እጄን ያዥኝ።
እንዳይዞሽ ፍቅር፣ የሆነ ውጤት ይምጣ፣ አትሸበሪ። እንዴ ምንድን ነው?
እሺ ብቻ ያዥኝ።
እንዴ ይሄን ሁሉ ግርግር አልፈን የተለጠፈ ውጤትሽን ልናይ ነው?
ምን እናደርጋለን ታዲያ?
እንዴ አይቀርም እንዴ ጠዋት እንምጣ። ነይ።
ዛሬን እንዴት አድሬ ያለ ሰውየው እንዴ እንዴት ላድር?
ግድ የለሽም ፍቅር፣ አንቺ መረጋ ብለሽ በቃ ተረጋግተሽ ትመጫለሽ።
አይ አይሆንም ቲቲዬ፣ እንዲያሽኝ ብቻ ተከተይኝ።
እሺ።
አምላክ ይርዳኝ።
አይዞሽ፣ የመጣው ይምጣ እንግዲህ። ወይኔ እንዴ የተማሪዎቹ ጉጉት ሲያሳዝን በእግዚአብሔር።
ምን ነው ይቅርታ፣ አንድ ያሳልፈኝ።
በቃ በቃ ፍቅር፣ ከዚህ ስምሽ አይታይም።
ግድ የለም ቀረብ እንበል በእናትሽ።
ፍቅርተ።
እንዴት?
ውይ ሉሊት።
አቤት። ሳሚን ፍቅሬ፣ ውይ ሳሚን።
ምነው ተገኘ?
ውይ እንዴት ሆነ?
እንዴት ሆነ?
እንዳሰብኩ ባይሆንም አያሳፍርም፣ ደህና ነው።
አንቺ ሉሊት ምን አይነቷ ነሽ? የኔን ቁርጥ ሳላቅ። ወይኔ ቁጥሬ የት ነበር? ቆይ ይቅርታ።
ፍቅርተ ያንቺ የለም።
እ
ምንድን ነው የለም ማለት?
ውጤቱ አልተለጠፈም።
ለምን?
ለምን?
በምን ምክንያት?
ዳይሬክተሩ ራሳቸው እዚህ ቦርድ ላይ የተማሪዎችን ውጤት ለጥፈው ሄደዋል።
እና ተናገሪ።
የፍቅርተን ሳይለጥፉ ነው የሄዱት።
በምን ምክንያት?
እንሂድ ቲቲ።
እንዴ ወዴት ነው የምንሄደው ፍቅር?
ወደ ዳይሬክተሩ ቢሮ እንሂድ።
ፍቅርተ አታገኛቸውም።
እንዴት ነው የማታገኛቸው? እች ልጅ እንዴት ነው ነገሩ?
መኪናቸውን ይዘው ሲወጡ አይቻቸዋለሁ።
ወይኔ እንዴት አይነት አሰራር ነው በእግዚአብሔር። ቆይ እች ልጅ ውጤቷን ማየት የለባትም? ጥሩም ይሁን መጥፎ መመልከት አለባት አይደለም እንዴ?
አልገባኝም። ብቻ ቢሮዬ እንድትመጣ ንገሯ ብለዋል።
እኮ ለምን?
ባውቀው ኖሮ እንዲህ የጓጓ ልቧን ነግሬ አሳርፏል ነበር።
ምንድን ነው የሁሉ ነገር?
ሰዓቱ እየሄደ ነው። ያለሽ አማራጭ ነገ መምጣት ነው።
አስደሳች ነው። ሳይረፍድ ቲቲን ከመሰለች አሳቢ ፍቅረኛ ተገናኝቶ ሕይወቱን ማስተካከል የጀመረው ዮናስ የልፋቱን ውጤት አይቶ እናቱን አስደስቷል። ላምሮትም ከዳምጤ ገጥማና ትደነቅበት የነበረው ትምህርቷን ችላ ብላ በሱስ በመጠመዷ የትምህርቷ ውጤት አላማርም። ከቁጣ ለማምለጥ አስተማሪ ጣለኝ ብላ አባቷን ለማሳሳት እየሞከረች ነው። ግን የት ሊያደርሳት? ፍቅርተስ እንዲያ ደም ተፍታ ሰው ልትሆን የለፋችበት የትምህርቷ ውጤት ምን ሊሆን? ለምንድን ነው የትምህርት ቤቱ ዳይሬክተር የሚፈልጓት? መልሱን እንጠብቃለን። ተዋንያን ሀረገወይን አሰፋ እንደ ፍቅርተ፣ ነብዩ ባየ እንደ ዮናስ፣ ናፍቅሽ ተስፋዬ እንደ ላምሮት፣ ወለላ አሰፋ እንደ ወይዘሮ ሙሉ፣ ችሮታው ከልካይ እንደ ገዝሙ፣ ትዕግስት አለሙ እንደ ቲቲ፣ ቀለሟ ዱባለ እንደ ሉሊት ነበሩ። ደራሲያን መስፍን ጌታቸው፣ አዲስ ገብረ ማርያም፣ ዳንኤል አበበ። አዘጋጅ መስፍን አሰፋ። ሰላም ቆዩ።